ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ውላችኋል? ይህ ከአድማስ ቲዩብ የሚተላለፍላችሁ ስርጭት ነው። በመጀመሪያ እንኳን ደስ አላችሁ ማለት እፈልጋለሁኝ። ምክንያቱም ከትናንት ጀምሮ በማህበራዊ ሚዲያም እንዲሁም እኛም ጨምሮ በርካታ ጩኸት ስንጮህ ነበረ። ከደምቢዶሎ ዩኒቨርሲቲ ታፍነው ስለተወሰዱ ሴት ተማሪዎች እና እንዲሁም ወንድ ተማሪዎች ዛሬ የተወሰኑት እንደተለቀቁ ሰምተናል። እንዲሁም የመንግስት ኮሚኒኬሽን ሚኒስቴሩ ዛሬ ነግሮናል። ይኸውም እነዚህ ተማሪዎች 13 ሴት ተማሪዎች እና 8 ወንዶች ዛሬ መለቀቃቸውን፣ ከታገቱበት ነፃ መውጣታቸውን እና እንግዲህ በድርድር የሚሆን በሽምግልና ሰምተናል። በጣም ደስ ብሎናል። ለዚህም ሌላም ደግሞ ስድስት ተማሪዎች እዚያው እንደታፈኑ ይገኛሉ። እነዚህ ስድስት ተማሪዎች በሰላም እስከሚመለሱ ድረስ ይሄው የማህበራዊ ዘመቻው መቀጠል አለበት እንላለን። እኛም ይሄው ዘመቻችን ይቀጥላል። ምክንያቱም ይሄ ማህበራዊ ሚዲያ ትልቅ power እንደሆነ እንደምታዩት ነው። ትናንት በ2 ቀን ማህበራዊ ሚዲያ ዘመቻ ነው ይሄን ለውጥ ማምጣት የተቻለው። ምክንያቱም እንደሚታወቀው አንድ ወር ሙሉ እነዚህ ተማሪዎች በጫካ እየተሰቃዩ ሲቆዩ መንግስት ያለው ነገር የለም፣ ለማህበረሰቡም የሰጠው ምንም አይነት መረጃ አልነበረም። ዛሬ ግን ትናንትናና ዛሬ ባደረግነው እንቅስቃሴ ማህበራዊ ሚዲያውን ሙሉ ለሙሉ ለዚህ በመጠቀማችን ለእነኚህ ለድምፅ ላጡ ለየድሃ ቤቱ ወጥተው ያልፍልናል፣ ነገ ቤተሰባችንን እንጦራለን፣ ሀገራችንን እንጠቅማለን ብለው ዛሬ ተስፋ ሰንቀው የሄዱ ተማሪዎችን እዚያ ታፍነው በመቅረታቸው የተሰማችሁን የተሰማንን ሁላችንም ጩኸታችን በማሰማታችን ይኸው መንግስት ላይ ጫና ማሳደር ችለናል። መንግስትን መጠምዘዝ ችለናል ማለት ይቻላል። ምክንያቱም ማህበራዊ ሚዲያውን እንደዚህ አይነት ነገር ለመልካም ነገር ከተጠቀምንበት really ለውጥ እናመጣለን በሀገራችን ላይ። ምክንያቱም ወጣቱም እየሰማ እየሰማ ይመጣል። ደጋግመን በነገርነው ቁጥር ከእንደዚህ አይነት ከአጓጉል ጥፋቶች እየታረመ እየታረመ ይመጣል እና ሁልጊዜ መልካም ነገርን ለወጣቱ ማሳየት፣ መልካም መንገድን መንገር ይኖርብናል እና ዛሬ እነዚህ ልጆች ከዚያ አስከፊ አፈና ተላቀው በመምጣታቸው፣ ከቤተሰባቸው በመቀላቀላቸው really እንደ አድማስ ሚዲያ ደስ ብሎናል። እናንተም ተመልካቾቻችንንም እንኳን ደስ አላችሁ ማለት እንወዳለን። ምክንያቱም ይሄ ቀላል ነገር አይደለም። እህት ወንድሞቻችንን በጫካ ውስጥ እየተሰቃዩ፣ special ሴት ልጆች እንግዲህ ምን እንዴት እንደሚሆኑ፣ የቤት ልጆች ህፃናት በዛ ላይ እንዴት ሆነው በምን አይነት ሰቆቃ ሊቆዩ እንደሚችሉ ሁላችንም የምንገምተው ነገር ነው እና በዚህ ልንደሰት ይገባናል። በሌላ በኩል ደግሞ የምናዝነው ደግሞ በጣም የምናዝንበት በጣም ውስጣችንን touch ያደረገን ዜና ሰምተናል። በሐዋሳ ዩኒቨርሲቲ አንድ ሱራፌል ሳሙኤል የሚባል ወደ ወሎ አካባቢ ለትምህርት እዚያ የሄደ ልጅ በስለት ተወግቶ ተገድሏል። በጣም የሚያሳዝን ነው። በዩኒቨርሲቲ ውስጥ ያሉ ተማሪዎች እንግዲህ ያስቡት፣ የድሃ ልጆች ተስፋ ሰንቀው ረጅም ህልም አልመው ሄደው እንደዚህ አይነት በገዛ ወንድሞቻቸው እንደዚህ አይነት የመገደል የመሞት ዕጣ ፈንታ ሲገጥም እንግዲህ አስቡት። ዛሬ ለክልልም ነው አደራ ጭምር የሚሰጠው። ዛሬ ከአማራ መጣ፣ ከኦሮሚያ መጣ፣ ከትግራይ መጣ፣ ከየትም መጣ፣ ይህ የአንድ ድሃ ገበሬ ልጅ ነው። የአንድን ድሃ ገበሬ ልጅ ምንም አይነት አሁን የዚህ ልጅ ቤተሰቦችና የዚህ ልጅ እናት አባቶች ስለ ፖለቲካ ምንም የሚያውቁት ነገር ላይኖር ይችላል። አርሶ የሚበሉ ምስኪን ድሃዎች ሊሆኑ ይችላሉ። ይህን ልጅ ያሳደጉት፣ ይህን ልጅ ያሳደገች እናት ምንም የማታውቅ፣ ምንም ውስጥ እንደዚህ እኛ የምናቦከው ፖለቲካ ውስጥ ገብተው የማያውቁ ናቸው አሁን የሚሆኑት። እና ይሄ ልጅም ይሄ ህፃን ልጅ ምንም አይነት በ picture እንዳየነው በጣም የሚያሳዝን ልጅ ነው። እና ይሄ ልጅ ምን ያውቃል ተብሎ ነው በስለት ተወግቶ የሚገደለው? እንዲህ አይነት ነውርት ሀገራችን መወገድ አለበት። Special እንግዲህ ያውቃሉ የሚባሉ፣ በዩኒቨርሲቲ ውስጥ ለእውቀት የገቡ ሰዎች ያውቃሉ የሚባሉ ተማሪዎች ይህን መፍጠር ምንም ሲፈጽሙ ማየት really እንደ ሀገር የከሰርንበት ደረጃ ደርሰናል። በጣም በጣም ከስረናል ብዙ ነገር። እንዴት የሰው ልጅ እንዴት የገዛ ወንድሙን፣ የገዛ የሀገሩን ልጅ፣ አንድ የኢትዮጵያ የሀገሩን ልጅ እንዴት ሰው አንስቶ እንዴት ስለት አውጥቶ እንዴት በቢላ እንዴት ይወጋል ሰው? ይሄ እውነት እንዲህ አይነት ወጣት በእኛ ዘመን መፈጠር የለበትም ጎበዝ። ይሄ ምንድን ነው እንደዚህ እየሆነ ያለው? በጣም የትምህርት አእምሮ ላይ አልተሰራም። አእምሮ ላይ አልተሰራም። አእምሮ ላይ ወጣቱ አእምሮ ላይ የተሰራበት የጥላቻ ፖለቲካ እንጂ ሰው የመሆን ሰው እንዲሆን ተደርጎ አልተሰራበትም። ይህንን ደጋግሞ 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 በሁሉም ክልል ያለ በሁሉም ቋንቋ የሚናገር ሁሉ ሰውነት የሚሰማው ቢያንስ ማስተዋል የሚችለውና አውቅ ያለው የሚለው ምሁር ነኝ የሚለው አካል ይህንን ሊያስተምር ይገባል። ሁሉም ስነ ምግባር ሊያስተምር ይገባል። እናት አባትም ልጆቻቸውን ሲያሳድጉ ስርዓት ባለው መንገድ ኢትዮጵያዊ እንደሆነ በርካታ የተለያየ ማህበረሰብ፣ የተለያየ ቋንቋ ተናጋሪ፣ የተለያየ እምነት ተከታይ መሀል የምትኖር ኢትዮጵያ የሚያምር አበባ አይነት ነገር ውስጥ እንደሚኖር በደንብ እየነገሩት ሀገሩን ወዳድና ወገኑን ሁሉ ሳይለይ የሚወድ አድርገው የሚያሳድጉ መሆን መቻል አለባቸው ቤተሰብ። አንዳንድ ቤተሰቦች በጥላቻ የራሳቸውን ጥላቻ ልጆቻቸው ላይ ይዘራሉ። ልጆቻቸው ሲያድጉ ደግሞ ከነሱ የባሰ አውሬ ይሆናሉ። ከእንደዚህ አይነት መውጣት አለባቸው። ልጆቻችሁ ምከሩ። በተለይ ቤተሰብ ትምህርት ቤቶች ላይ በደንብ ስሩ። ትምህርት ቤት ያላችሁ መምህራን በትክክል አስተምሩ፣ በትክክል አስተምሩ። የኢትዮጵያዊነት ቅርጽ ያለው ትምህርት አስተምሩ። ስለ ዘር ሰበካ፣ ስለ ፖለቲካ ማቡካት ውስጥ ውጡ መምህራኖች። ከዚያ ሰው ፍጠሩ። መምህራን ማለት ሰው የሚፈጥር ነው። መምህር ሰው ፍጠሩ። የሚገባችሁን መንግስትን ጠይቁ። ዛሬ ዩኒቨርሲቲ ውስጥ ሰውን ከፎቅ ወርውሮ፣ ተማሪን ከፎቅ ወርውሮ ተማሪ ይገላል። በዱላ ጨፍጭፎ ተማሪ ተማሪን ይገላል። በጣም እንደዚህ አይነት በጣም በጣም የወረደ የወረደ ስብዕናን ከሀገራችን ከቅድስቲቱ ኢትዮጵያ ማስወገድ መቻል አለብን። በጣም እኔ በዚህ ሐዋሳ ዩኒቨርሲቲ የሞተ ልጅ ሱራፌል ሳሙኤል በጣም በጣም እኔ በጣም አዝኛለሁ። በጣም እናቱ ደረሰልኝ ብላ 10 ዓመት 12 ዓመት አስተምራ ከዚህ ልጅ ጋር ስንት መከራዋን ስታይ የኖረች እናት ዛሬ ልጇን ወስዳ በስለት ታርዶልሽ መጣ ተብላ ቀበረች ዛሬ ልጇን። በጣም ያሳዝናል። በተለይ እናቶች በየቦታው እየተቀራረባችሁ በየአካባቢው እየተነጋገራችሁ እንደዚህ አይነት የልጆቻችሁን ጤንነት በደንብ ልትጠብቁ ይገባል። መንግስት የመንግስትነት ስራውን መወጣት አለበት። መንግስት በእንደዚህ አይነት በሚፈጽሙ ወንጀል በሚፈጽሙ ግለሰቦች ላይ serious የሆነ በጣም በጣም የሚያስተምር እርምጃ መውሰድ መቻል አለበት። ዝም ብሎ አንድ ሳምንት አንድ ቦታ ሰው ይሞታል፣ በዚያ ወይ ወይ ይባላል፣ ይረሳል። ያ የገደለውም ወይ በዋስ ይወጣል፣ ወይም ደግሞ የሆነ ለህዝቡ አስተማሪ የሆነ እርምጃ መወሰዱ ለህዝቡ ተገልጾ ህዝቡ እንዲማርበት አይደረግም። ይሄ እየተደባበሰ የሚያልፍ ነገር በጣም በጣም ማህበራችን ሰባችንን እየጎዳው ነው እና ይህ መንግስት እዚህ ጋር በጣም እንዲያስብበት እንፈልጋለን። ሌላው በባለስልጣን ዙሪያ በተለይ በተለይ በኦሮሚያ በኩል ያለ የዝምድና ከከይ ልከክልህ የዝምድና አይነት ነገር በጣም ይሄ ነገር መቅረት አለበት። አስተማሪ ከሆንክ ሁሉም የመጣውን ሁሉ ተማሪ በስነ ስርዓት አስተምር። ብዙ ነገሮችን እንሰማለን። ከሌላ ከአማራ ክልል የመጡ ተማሪዎችን አስተማሪዎች ሳይቀር ነው እያሸማቀቃችሁ ያላችሁት። በርካታ መረጃዎች አለን። በርካታ መረጃ አለን። የድምፅ መረጃ ሳይቀር አለን። መምህራኖች መምህር ናችሁ። መምህር ደግሞ ብርሃን ነው። ብርሃን ደግሞ መምህር ደግሞ አይመርጥም። ብርሃን ሲሰጥ ለሁሉም ነው ማብራት ያለበት። እንዴ አንድ አምፖል በርቶ ቤት ውስጥ ለአንዱ ለባልዮ መብራት በርቶለት ለሚስትዮ ይጨልምላት አይባልም። መጀመሪያ እወቁት ያላችሁበትን፣ ምንድን ነው ያላችሁበት? መምህር ናችሁ። በጣም ሀገርን መቅረጽ የምትችሉ፣ ዛሬ ክቡር ጠቅላይ ሚኒስቴር ዶክተር አብይን የሚያክል መሪ የመጡት አስተማሪዎች አስተምረው ነው ለዚህ ያበቋቸው። እናንተ ያስተማራችኋቸው ናቸው መሪ የሚሆኑት ነገ። ከዚህ እናንተ ከምታስተምሯቸው ውስጥ አንዱ መሪ ይሆናል ነገ። ብዙዎች መሪ ሊሆኑ ይችላሉ። ቀርጻችሁ በደንብ ሰው አድርጋችሁ አሳድጉ ተማሪዎችን በትምህርት ቤት። እናንተ ራሱ በዚያ ውስጥ ታጥራችሁ፣ በዚያ በፖለቲካ ውስጥ በዛች አጥር ውስጥ ታጥራችሁ ምን አይነት ትምህርት ነው የምታስተምሩት? እንደዚህ አይነት የሆነ ጎደሉ የሆነ ባህሪያችሁን ወደዛ አስወግዱ። በየትኛውም ክልል ያላችሁ መምህራኖች የእውነት ብርሃን ሆኑ ለወጣቱ፣ ለ generation። የእውነት በህይወታችሁ የማይቆጫችሁን ነገር መልካም ነገር ሰርታችሁ እለፉ። በብዛት ግን ኦሮሚያ ክልል ይበዛል እንደዚህ አይነት ዝም ብሎ የተልከሰከሰ ፖለቲካ ነው ያላቸው። የተልከሰከሰ በጣም መጽዳት አለበት። በየሳምንቱ ትፈራረማላችሁ፣ ትቀዳላችሁ፣ ትፈራረማላችሁ፣ ትቀዳላችሁ። ዛሬ በወለጋ፣ በቄለም ወለጋ፣ በወለጋ ስንት ስንት ነው ባለስልጣን የተገደለ የኦሮሞ ልጅ ስንት? አይቆጫችሁም? ያ ስለመሞቱ አይቆጫችሁም? ስለሚሰራባችሁ ዋሽ ስለተደረጋችሁት ፖለቲካ ብቻ ነው የምታጠነጥኑት እንጂ ስለዚያ ስለሞተው ወንድማችሁ እንዲሁ ምንም ነገር እንትን አይላችሁ። ሌባ ነበር ትላላችሁ። ከወያኔ ጋር ሲገለን ነበር እንደዚህ እፈሩ። በጣም really በጣም ምርጥ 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 ወንድሞቻችሁ ነው እየተገደሉ ያሉት በሽፍታ። መንቃት ያስፈልጋል። ሰው በመሞቱ የሚደሰት የለም። ገና የምታስቡት ምንድን ነው? ሌላው ይደሰታል። ይሄ ነገር እንደዚህ ስለተፈጠረ ዜና ተተሰራበትና ይሄ ነገር ማስተማሪያ ሆኖ ይሄን ተወቀስን፣ ሌላው ሰምቶ ሌላው ይደሰታል። እንዴት ሰው በሰው ሞት ይደሰታል ተብሎ እንዴት ሰውን የደፋ የደከመን ሰው እንዴት እንዲሁ እንዳልባሌ ሜዳ ላይ ደፍቶ ይሄዳል ሰው? በጣም እኮ ነውር እኮ ነው ይሄ በጣም። ስለዚህ በየትኛውም ቦታ ያለህ በተለይ ወጣቱ ከእንደዚህ አይነት መንፈስ ውጣና ሰው ሆነህ ኢትዮጵያዊ ሆነህ ሀገርህን ጠብቅ። ራስህን አስከብረህ ህይወትህን የሚመራ ነገ ተነገ ወዲያ የሚጠቅምህን ለህይወትህ የሚበጅህን ነገር ስራ። ስትጠይቅ መንግስትን ጠይቅ፣ ግለሰብን ወይም ጎሳን አይደለም። አንድ ጎሳ ከየትም ጎሳ ቢመጣ ሰው ሀብት ነው። ቢመጣ ክልል ላይ ቢመጣና ቢሰራ ሀብት ነው ሰው። እኛ በምንኖርበት በውጭ ማንኛውም ሰው የሚኖረው በዚህ በሚኖርበት ሀገር ታክስ ይከፍላል ሰርቶ። ሰው ሀብት እንደሆነ ስለሚያውቁት ነው መኖሪያ ፈቃድ ሰጥተው ስራ ሰጥተው እንዲሰራ የሚያደርጉት። ሀብት እንደሆነ ስለሚያውቁት ነው። እውቀት ይጠቀማሉ። ስንቱ ዶክተር ነው ከኢትዮጵያ ያቺ ድሃ ሀገር በድህነት አስተምራ ስንቱ ዶክተር ነው አሜሪካ፣ ካናዳ፣ Europe የሚሰራው? እየተጠቀሙበት ነው። ያቺ ድሃ ሀገር አስተምራ። እዚያ ያላችሁ እናንተ ታሳድዳላችሁ መንግስት ነኝ ባዮች፣ እነዚህ ግን ብልጦች ይጠቀሙበታል። እዚህ ህዝቡ በቂ ሕክምና የለውም፣ በቂ material የለውም፣ በቂ ነገር የለውም። ግን ተምረው ስራ እንኳ የሚሰጣቸው ሲያጡ ተሰደው ሰው ሀገር ያገለግላሉ። የሰው ሀገርን ይጠቅማሉ። በተለያየ ሙያ ዘርፍ በተለይ በተለይ ኢትዮጵያውያን በውጭ ዓለሙ ከታች ከወዛደር ጀምሮ እስከ ላይ እስከ ፕሮፌሰር ድረስ በጣም በጣም ትጉ ሰራተኛ እንደሆነ ነው የሚታወቀው። በየትኛውም ዓለም በጣም ትጉ ሰራተኛ። ምክንያቱም ይህን ትጉ ሰራተኛ ህዝብ ነው። በቃ የግድ በስር ብቻ አይደለም ሰው የሚሰደደው። ተምሮ የሚገባውን ስራ ካላገኘና መስራት ካልቻለ፣ በሀገሩ ላይ መንቀሳቀስ ካልቻለ ይሰደዳል። ችግር ያሰድደዋል። በችግርም ሊሰደድ ይችላል። ስለዚህ አገሪቷ ላይ እንቅስቃሴ መኖር መቻል አለበት። ወጣቱ ወደ ልማት እንዲገባ መንግስት ያለ የሌለውን resource መሬት ላይ ማዋል መቻል አለበት። የሚሰሩ ነገሮችን ምንድን ነው ወጣቱ ላይ target የተደረገ ነገር መሰራት አለበት። በየትኛውም በየክልሉ ስለ ኢትዮጵያ ብላችሁ ክልሉ ላይ ለመስራት ሞክሩ።
መሬት ደግሞ የእግዚአብሔር መሬት የኔ ነው የኔ ነው፣ እዚያም ክልል መሬት የኔ ነው፣ ይሄ መሬት የኔ ነው። መሬት የእግዚአብሔር ነው። መጀመሪያ እስኪ አልሙት ያለውን መሬት፣ ለወጣቱ የሆነ ነገር ፍጠሩለት። ዛሬ ወጣት እርስ በርሱ እየተራረደ ያለው ስራ ስላልፈጠራችሁለት ነው። የግል ባለሀብቶችን ነፃ አድርጓቸው እስቲ confidence ተሰምቷቸው ሀብታቸውን አውጥተው የሆነ በየቦታው ማልማት እንዲችሉ ስራ እንዲፈጥሩ ለወጣቱ አድርጓቸው። ይህን ካደረጋችሁ ስራ አጥ የሚባል ነገር ኢትዮጵያ ምድር ላይ አይኖርም። ሁሉም በየአቅሙ ይንቀሳቀሳል። ትናንት በሙሉ ዲያስፖራ በሙሉ አገር ቤት ለመግባትና የሆነ ነገር ለማድረግ አሸቅሽቆ ነበረ፣ በሙሉ ለመግባት ወደ አገር ቤት ያለ የሌለውን ሀብት ይዞ። ዛሬ ግን ሰብስቦ ተቀመጠ። ምክንያቱም እርስ በርስ እየተራረዳችሁ እናንተ ፋብሪካ እኮ ስታቃጥሉ አትሳሱ፣ ሰውነታችሁ እኮ አይሳሳም። በቃ የእኛነት አይሰማችሁም። በክልላችሁ ያለን ፋብሪካ እንደ ቀላል ነገር ታቃጥሉታላችሁ። የግለሰቡ ብቻ ነው መስሎ የሚታያችሁ፣ የራሳችሁ እንደሆነ አይገባችሁም። ያንን ስታቃጥሉት ስንት ስንት ወደ እናንተ ያመራ ሀብትን፣ ወደ እናንተ ልትጠቀሙበት የምትችልን ሀብትን እየመለሳችሁ እንደሆነ አይታወቃችሁ። ያቺ ፊታችሁ ያለችው ብቻ ነው የምትታያችሁ። እሱን በቃጠላችሁ ቁጥር ትልቅ ሬክላም እየሰራችሁ ነው። ሌላው እንዴት መጥቶ እዚያ ሊያለማ ይችላል? ይህን የሚመልስልኝ ያለ አንድ ወጣት ነውር፣ እንደዛ አይደረግም። ወጣት መንግስትን ስትጠይቅ በደንብ አውጣ የምትፈልገውን ነገር፣ መጀመሪያ የሚጠቅምህን ነገር፣ የእናንተን እውቀት፣ የእናንተን ወጣትነት፣ የእናንተን እድሜ፣ የእናንተን ሀብት። ፖለቲካ መሪ ነኝ ይልሃል፣ ይመጣል፣ እሱ ይጠቀመዋል። ያንተን እድሜ እየሰበሰበ በአንተ ይጨፍርብሃል። አንተ እዚያ ባዶ አዳራሽ እየተሰበሰብክ እሱን ስታጅብ ትውላለህ። በአንተ እድሜ እሱ ይቀልዳል። የእሱን እድሜ ጨርሶ እስከ መቼ ነው እንደዚህ የምትቀጥለው? ንገረኝ። ወጣቱ ነው የእኛ ፕሮግራም አድማስ የሚያነጣጥረው ወጣቱ ላይ ነው። ወጣቱ መንቃት ስላለበት፣ ወጣቱ ማንቃት ስላለብን፣ የራሴ የሚለውን ነገር መጠየቅ ስላለበት ስለ ወጣቱ አሁንም እንጮሃለን፣ መንግስትን እንጠይቃለን፣ የሚጠየቀውን አካል እንጠይቃለን። እንዲሁም ደግሞ ወጣቱ ደግሞ መጠየቅ ያለበትን መንቃት ያለበትን ሰው አምላኪ እንዳይሆን ወጣቱ ራሱንና ራሱንና ሀገሩን የሚጠቅም ነገር ለይቶ እንዲያውቅ ወጣቱ ደጋግመን ደጋግመን መንገር እንፈልጋለን። ምክንያቱም መጠየቅ የሚገባውን ባለማወቁና መከተል የሚገባውን ባለመከተሉ ግለሰቦችን አምላኪ በመሆኑ አፈጮሌዎች እየነዱ የእሱን እድሜ፣ የእሱን እውቀት፣ የእሱን ሀብት ሌሎች እየተጠቀሙበት እንደሆነ እንዲረዳ እንፈልጋለን። እዚህ ጋር ይህን ቪዲዮ የምታዳምጡ ይህን ሀሳባችንን share በማድረግ እየተባበራችሁን ለወጣቱ እንዲደርስ አድርጉልን። እኛ የሚያዳምጠን አናጣም፣ በቂ የሆነ audience አለን። ግን ደግሞ ማስተማር እንዳለብን ደግሞ ይሰማናል። እኛ የሚታየንን ደግሞ share ማድረግ እንፈልጋለን። ምክንያቱም በተለይ አገር ቤት ያለው ወጣት ይህን ነገር ለይቶ ማወቅ አለበት። ጊዜው እያለፈ ነው። ተምሮ ምንም ሳይሰራበት ባክኖ እየቀረ ነው። ይህ ባክኖ እንዳይቀር ይሄ ወጣት መንገር ይኖርብናል። ሌላው ነገር በውጭ ስለምንኖር ሰዎች ትንሽ ማለት እፈልጋለሁ። በውጭ የምንኖር ሰዎች በተቻለ መጠን እኛ ብዙ ነገር ተምረናል። ብዙም ደግሞ እንዴት መኖር እንዳለብን፣ ሕግ አክብረን መኖር እንዳለብንም ተምረናል። በሕግም አክብረን እየኖርን ነው። እኛ ሕግ አክብረን እየኖርን ሀገራችን ኢትዮጵያ ላይ ሕግ ተጥሶ ሰዎች ሰዎችን እንዲያሳድዱ፣ ሰዎች ሰዎችን እንዲገድሉ፣ ሰዎች ሰዎችን እንዲዘርፉ የምናስተምር ሰዎች ወይም ደግሞ በጥላቻን የምንሰብክ ሰዎች በተቻለ መጠን ቆም ብለን ልናስብና ራሳችን ልንመረምር ይገባል። የምንኖርበትን ሀገር እንየው እንጂ ወገኖች። ምክንያቱም እኛ የተቀመጠውን ሕግ ጥሰን ብንገኝ ምን ሊጠብቀን እንደሚችል እያንዳንዳችን በየምንኖርበት ሀገር እናውቀዋለን። ይህንን እያወቅን ለሀገራችን ይሄ እኛ ያለንበት system ለሀገራችን ላይ ሊመጣ እንዲችል የምናውቀውን የተረዳነውን ያክል ማስተማር መቻል አለብን እንጂ እንደገና ሀገራችን ላይ ጥላቻ እየሰበክን አንዱ ጎሳ አንዱን አንዱ አንዱ ከአንድ ቦታ አንዱ እንዳይንቀሳቀስ እያደረግን ሰው ጥላቻን ብቻ ስራው እንዲያደርግ፣ ጥላቻ ላይ ብቻ ያተኮረ እንዲሆንና እርስ በርሱ እንዲበላላ ለምን እናደርጋለን? አብሮ የኖረን ህዝብ፣ አብሮ ስንት ሺህ ዘመን የኖረን ህዝብ ለምንድን ነው እኛ ደግሞ ምክንያት ሆነን እኛ እናራርቃለን? ወገኖች፣ ይህንን ማሰብ አለብን። አመለ ትናንሾችን እንደዚህ ወራዶችን ሰዎች ማዋረድ አለብን። ለምሳሌ እንደነ ሕዝቅኤል ገቢሳ አይነት የደነቆሩ የምሁር ደንቆሮዎችን ምንም መፍራት የለብንም። ስንናገር ምንም የሚያሸማቅቅ የሚታይ ነው። ስራቸውን እያየን ነው። እነዚህ ተመልከቱ። ስንት ስንት የኦሮሚያ ወጣት አልቆ፣ ስንት የአማራ ወጣት አልቆ፣ ስንት የደቡብ ወጣት አልቆ ይሄ ለውጥ መጣ። በዚያ ጊዜ ወያኔን ስንት ግባ ብለው እያሉ ሲያስጨፈጭፉት የነበር ይህን ወጣት እነሱ ናቸው። ዛሬ ደግሞ ሄደው ከነጌታቸው አሰፋ ከነጌታቸው ረዳ ጋር ሄደው እዚያ ይፈተፍታሉ። እዚያ እንዲህ አይነት ህሊና ቢሶችን፣ እንዲህ አይነት የደነዘዙ ሰዎችን እስቲ ያስቧቸው። አሁን ከነዚህ ጋር ተቀምጦ አሁን ፖለቲካ መሪ ናቸው ብሎ አሁን እነዚህን ሰዎች አሁን ደግሞ ሰው ይከተላቸዋል። አሁን ወጣት እውነት ወጣት የሆነ እነዚህን ይከተላል። እንደነዚህ አይነት ለምሳሌ እሱን ጠቀስኩት እንጂ በጣም በርካቶች እንደዚህ አይነት የራሳቸውን ጥቅምና ሆዳቸውን ብቻ የሚያሳድዱ ሆዳሞች የትኛውም ቢሆን ህዝብ ህዝብን አይጠላም። ህዝቡን ገብታችሁ እዩት። ወጣቶች፣ በተለይ ወጣቶችና ወጣቶች እስቲ የአማራ ወጣት ከኦሮሞ ጋር እስቲ የባህል ልውውጥ እያደረጋችሁ እስቲ ተጠያየቁ። የትግሬው አማራው ላይ ሄድ፣ የትግሬ ወጣት ከአማራ ጋር ያለህን ችግር ፍታ፣ የአማራው ወጣት ከትግሬው ጋር ያለህን ችግር ፍታ። የዛን ጊዜ ታየዋለህ ምን አይነት አንተ ምን ያህል ተጠቃሚ እንደምትሆን። አንተን እያጋጩ ነው ፖለቲካ መሪ ነኝ የፖለቲካ ፓርቲ ነኝ የሚለው እየተጠቀሙብህ ያሉ አንተን እድሜ አንተን ያናክሳሉ በዛና በዛ አንተ ማትጠቀምበትን አንተን እያዋጉ እነሱ ይጠቀማሉ። የትኛው የፖለቲካ መሪ ነው ልጅ ነው የሞተው? የትኛው የአክስት ልጅ አጎት ልጁ የሞተ የለም። የትኛው ፖለቲካ መሪ ነው ፊት ለፊት ደረቱን ሰጥቶ የሞተ? አንተን የድሃ ልጅ ነው እያጨራረሰ ያለው። አስታውለህ ተራመድ። ሁሉም አንድ ሰው መሞት የለብህም በሰው ምክንያት። ሰው አታምልኩ። ስለምትከታተሉን ከልብ እናመሰግናለን። በሚቀጥለው ሌላ ፕሮግራም ይዘን እስከምንገናኝ ሰላማችሁ ይብዛልን።
አድማስ ቲዩብ በአድማስ እስከ አድማስ። አድማስ ቲዩብን subscribe፣ like፣ comment ያድርጉን። ሁል ጊዜ በአዳዲስ መረጃዎችና ጠንከር ባሉ ሀሳቦች ወደ እናንተ እንቀርባለን። በአድማስ እስከ አድማስ።